ለአርሰናል ደጋፊዎች ዛሬ የተሰማ ሰበር ዜና አለ። ታማኝ የመገናኛ ብዙሃን ምንጭ የሆነው ቢቢሲ ዛሬ ይዞ በወጣው ሪፖርት ሊያንድሮ ትሮሳርድ በዚህ ክረምት ከአርሰናል ይወጣል ሲል አስነብበዋል። በኮንትራቱ ላይ 2 ዓመት የቀረው ተጫዋች ይህ ክረምት ከመድፉ ቤት የመውጫ ጊዜው ላይ እንዳደረሰው ነው የተሰማው። ስለዚህ ጉዳይ ሰፋ አድርገን የምንመለከተውን መረጃ ይዘናል። በሌላ መረጃ ኤበሬቺ ኤዜን በተመለከተ የወጣ አዲስ ዜና አለ። ሰሜን ለንደን ላይ አዲሱ ተቀናቃኝ ቶተናም ሆትስፐርስ ሆኖ ብቅ ብሏል። ይህንን ተጫዋች ወደ ክለባቸው ለመቀላቀል ስፐርሶች እየሞከሩ ነው። አርሰናል ግን በእርግጠኝነት ይህንን ተጫዋች ያስፈርመዋል የሚል ሪፖርት ዛሬ ተነቧል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዛሬ የተሰሙትን መድፈኞቹን የተመለከቱ አዳዲስ ጉዳዮች ይዘን መጥተናል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ትላንት በነበረው ዘገባችን ከአርሰናል ስለሚወጡ ተጫዋቾች ዝርዝር ገለጻን ሰርተን ነበረ። ከአርሰናል ይወጣሉ ብለን እኛ ከ24 ሰዓታት በፊት ከጠቆምናቸው ተጫዋቾች መካከል አንደኛው የሆነው ሊያንድሮ ትሮሳርድ አሁን በቢቢሲ ስፖርት ድረገጽ የመውጫ ዘገባው ማረጋገጫ የተሰጠው ይመስላል። ቤልጅማዊው የአርሰናሉ የመስመር አጥቂ ሊያንድሮ ትሮሳርድ 2023 ላይ ነበረ ከብራይተን 27 ሚሊዮን ፓውንድ በሚጠጋ ጥቅል የዝውውር ዋጋ መድፈኞቹን የተቀላቀለው። ለመድፉ እየተጫወተ ባሳለፈባቸው 2 ዓመታት 124 ጨዋታዎች ላይ ክለቡን ወክሎ ተሰልፏል። በእነዚህ ጨዋታዎች 28 ጎሎችን ሲያስቆጥር 23 ደግሞ አመቻችቶ ማቀበል ችሏል። ይህ ተጫዋች የቆይታው ነገር ገና ያልተረጋገጠ ነበረ። ለነገሩ ባለፈው 2024 መስከረም ወር ላይም ቢሆን ከወደ ሳዑዲ አረቢያ ብቅ ያለው አልኢቲሃድ ይህንን ቤልጅየማዊ ለማዘዋወር ባለቀ ሰዓት ጥያቄ አቅርቦ ነበረ። ነገር ግን የዝውውሩ ጥያቄ በጣም ከረፈደ በኋላ የመጣ ስለነበረ ዝውውሩ ሳይሳካ ቀርቷል። ተጫዋቹ በአርሰናል ያለው ውል 2027 ድረስ የሚቆይ ሲሆን ቀሪ 2 ዓመት ያለውን ተጫዋች ግን አርሰናል በዚህ ክረምት ወደ ሳውዲ አረቢያ ወይ ደግሞ ወደ ቱርክ ይሸኘዋል ተብሎ ነው የሚጠበቀው። አሁን ላይ ቢቢሲ እንደሚያስነብበው ከሆነ ለተጫዋቹ የህይወት ዘመኑን ከፍተኛ የደሞዝ ክፍያ ያስገኝለታል የተባለ ውል ከወደ ሳውዲ አረቢያ ሊቀርብለት ዝግጅት ላይ እንደሆነ ተጠቁሟል። እርሱም ቢሆን የእግር ኳስ ህይወቱ እጅግ ከፍተኛ የሚባለውን ገንዘብ ለማግኘት የእግር ኳስ መጫወት ዘመናቱም ከማብቃቱ በፊት ይህንን ውል ለመቀበል ከጫፍ እንደደረሰ ሌሎች መገናኛ ብዙሃን እያስነበቡ ነው። ከ4 ወራት በኋላ 31 ዓመቱን የሚደፍነው ሊያንድሮ ትሮሳርድ አዲስ ወኪሎችን ቀጥሯል። እነዚህ አዳዲስ ወኪሎቹ ደግሞ ተጫዋቹ በአርሰናል ቤት ከፍተኛ ደሞዝ እንዲያገኝ የሚደራደሩለት፣ ከሌሎች ክለቦች ጋርም ስምምነት እንዲፈጽም የሚነጋገሩለት ናቸው። እንደወጡ ጥቆማዎች ከሆነ ሳውዲ አረቢያ የሚገኙ ክለቦች ሊያንድሮ ትሮሳርድ ላይ አይናቸውን ጥለዋል። ሌሎች በአውሮፓ የሚገኙ ክለቦችም እንደዚሁ ፍላጎት አላቸው። በቱርክ ሱፐር ሊግ የሚገኘው ጋላታሳራይ ደግሞ የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። እናም ሊያንድሮ ትሮሳርድ ከአርሰናል በዚህ ክረምት የመልቀቁ ነገር እርግጥ የሆነ ይመስላል። ከትሮሳርድ ባለፈ ግን አርሰናል በዚህ ክረምት ፋቢዮ ቪየራ፣ ካርል ሄይን፣ አልቤር ሳምቢ ሎኮንጋ፣ ሪስ ኔልሰን፣ ጃኩብ ኪቪዮር እና ጋብሪኤል ማርቲኔሊ ጋር የመለያየት እድል እንዳለው ተጠቅሷል። በዚህ ዙሪያ ያሰናዳንላችሁን ፕሮግራም ትላንት ላይ ያመለጣችሁ ሰዎች በ description ኣችን ላይ ይህ ቪዲዮ ስለሚቀመጥ እንድትከታተሉት ጋበዝናችሁ። የመጨረሻ የውል ዓመቱ ላይ ያለው ኦሌክሳንደር ዚንቼንኮ ዛሬ በወጡ ዜናዎች ተጫዋቹ እስከ ውሉ መጨረሻ በአርሰናል በመቆየት 2026 ላይ በነፃ ክለቡን የመልቀቅ ፍላጎት አለው ሲሉም አስነብበዋል። ዛሬ ለአርሰናል ደጋፊዎች ሁለት የተለያየ ስሜትን የፈጠረ ዜና ስለ ኤቤሬቺ ኤዜ ተሰምቷል። አንደኛው ArsenalInsider.com የተባለው ድረገጽ የአርሰናልን የውስጥ ሚስጥሮች የሚዘግበው ይህ ዜና ማሰራጫ ተጫዋቹ በእርግጠኝነት ወደ መድፉ ቤት ይመጣል ሲል ዘግቧል። የጽሁፉ አቅራቢ የሆነው አልፊ ኬሪስ እንዳስነበበው ከሆነ የትሮሳርድ ሽያጭ ላይ የሚገኘው ገንዘብ ለሌሎች ተጫዋቾች ግዢ ሊውል ይችላል። በተለይ ደግሞ ኤቤሬቺ ኤዜን ለማግኘት እንደሚጠቀሙበት እየገለጸ ይገኛል። አንድሪያ ቤርታ ቀጣይ ትኩረቱ ኤዜ ሆኗል ነው የተባለው። አሰልጣኝ ሚኬል አርቴታም ቢሆን አዲስ ተጫዋች ወደ ቡድኑ እንደሚመጣ ከቀናቶች በፊት ማረጋገጫ መስጠቱ ይታወሳል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ክሪስታል ፓላስ ለዚህ ተጫዋች 68 ሚሊዮን ፓውንድ የውል ማፍረሻ ሂሳብ እንዲከፈለው ይጠይቃል። አርሰናል በርከት ያሉ ተጫዋቾችን በክረምቱ ወደ ስብስቡ ቀላቅሏል። ነገር ግን ኤቤሬቺ ኤዜን አዲስ የቡድኑ አባል አድርጎ ለማምጣት ተጫዋቾች መሸጥ አለባቸው። የሊያንድሮ ትሮሳርድ ሽያጭ ላይ የሚገኘው ገንዘብ ደግሞ ይህንን ተጫዋች ለማምጣት ይጠቀሙበታል ነው የተባለው። ሌላኛው ኤዜን በተመለከተ የሰማነው አዲሱ ዜና ቢቢሲ ድረገጽ ይዞት የወጣው ነው። ቢቢሲ በዝውውሩ ዜና ቶተናም ሆትስፐርስ ጠንከር ብሎ የኤቤሬቺ ኤዜ ፈላጊ ሆኖ ብቅ ብሏል ብሏል። ቶተናም በዚህ ክረምት ለ10 ዓመታት ክለቡን ካገለገለው የክለቡ አምበል ሂዩንግ ሚን ሶን ጋር ተለያይቷል። ይህ ደቡብ ኮሪያዊ ከ10 ዓመታት የቶተናም ሆትስፐርስ ግልጋሎት በኋላ ወደ ሜጀር ሊግ ሶከር ተካፋዩ ክለብ ወደ LAFC አምርቷል። ከሱ ባለፈ ግን በጉዳትም በርከት ያሉ የማጥቃት ችሎታ ያላቸውን ተጫዋቾች ክለቡ አጥቷል። አንደኛው ጄምስ ማዲሰን ነው። ይህ ተጫዋች የ ACL ጉዳት ገጥሞታል። በቀጣዩ የውድድር ዓመት ሙሉ ጊዜውን በወጌሻ አልጋ ላይ ሆኖ ያሳልፋል ተብሎ ነው የሚጠበቀው። ከዚህ ባለፈ ዴዣን ኩሉሴቭስኪም እንደዚሁ በቶተናም ሆትስፐርስ ስብስብ ውስጥ አይገኝም። ይህም ተጫዋች የቶተናም ሆትስፐርስ ዋነኛ የፈጠራ ምንጭ እንደሆነ ይታወቃል። እነዚህ ተጫዋቾች ሁሉ የጎደሉባቸው አሰልጣኝ ቶማስ ፍራንክ የማጥቃት አማራጮቻቸውን ለማጠናከር በዝውውር ገበያው ላይ ተጫዋቾችን ለማግኘት ቢሞክሩም ነገር ግን የተሳካላቸው ሙሐመድ ኩዱስን ብቻ ማምጣት ነው። ይህንን ተጫዋች ከዌስትሃም ዩናይትድ አምጥተውታል። ሌላኛው ተጫዋች ግን ኤቤሬቺ ኤዜ ሆኖ ክለቡን እንዲቀላቀል ፍላጎት እንዳላቸው ቢቢሲ ድረገጽ እያስነበበ ነው። ቶተናም ሆትስፐርስ ለዚህ ተጫዋች የሚጠየቀውን 68 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው የሚልም ሪፖርት እየሰማን እንገኛለን። ቶተናም ሆትስፐርስ ከኤቤሬቺ ኤዜ ባለፈ ሌላ የመስመር አጥቂ የሆነውን ሳቪኒሆን ከማንቸስተር ሲቲ ለማምጣት እንቅስቃሴ ጀምረዋል። ለማንቸስተር ሲቲው ብራዚላዊ የመስመር አጥቂ ቶተንሃም እስከ 55 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው እየተባለ ነው። ማንቸስተር ሲቲ ግን ከ70 ሚሊዮን ፓውንድ ያላነሰ ገንዘብ ለዚህ ተጫዋች እንደሚፈልጉ ተጠቅሷል። እናም የሰሜን ለንደኑ የእግር ኳስ ደርቢ ቶተንሃም ሆትስፐርስ በኤቤሬቺ ኤዜ ዝውውርም ጉዳይ እንደዚሁ ተቀናቃኝ ሆኖ ብቅ ብሏል። ኤቤሬቺ ኤዜ 2020 ላይ ነበረ ከኩዊንስ ፓርክ ሬንጀርስ ወደ ክሪስታል ፓላስ 20 ሚሊዮን ፓውንድ በሚጠጋ ገንዘብ የተዘዋወረው። ለክሪስታል ፓላስ 168 ጨዋታዎችን አድርጓል። 40 ጎሎችንም አስቆጥሮላቸዋል። ይህ ተጫዋች በልጅነቱ በአርሰናል አካዳሚ ውስጥ ተጫውቶ አሳልፏል። አሁን ቀጣዩ ማረፊያው የቱ እንዲሆን ይወስናል የብዙዎች ጥያቄ ነው። በልጅነቱ የተጫወተበት አርሰናል ወይንስ ደግሞ ቶተናም ሆትስፐርስ? ይህ የብዙዎች ጥያቄ በቀጣዮቹ ቀናት ምላሹን የምንሰማው ይሆናል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ይህ ቪዲዮ ላይ like፣ share፣ comment በማድረግ ተሳትፏችሁን አሳዩን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሰላም።